በአጣዬ ከተማ በነበረው ጥቃት እስካሁን ተጠያቂ የሚሆን የታጠቀ ኃይል አለማግኘቱን የኢፌዴሪ መከላከያ ሚኒስቴር አስታወቀ። ከፍተኛ ዝግጅት በማድረግ የሌላ ክልል መታወቂያ በመያዝ ከሀገር ሊሸሹ የነበሩ የህወሓት አባላት ላይ ሰራዊቱ እርምጃ መውሰዱን የኢፌዴሪ መከላከያ ሰራዊት የግንባታ ስራዎች ዋና አስተባባሪ ሌተናል ጀነራል ባጫ ደበሌ አስታውቀዋል። መዲናው ሰይድ ተጨማሪ ዘገባ አላት።
የኢፌዴሪ መከላከያ ሚኒስቴር ሰሞኑን በአማራ ክልል የተፈጠረውን ግጭትና የህወሓት አባላት ወደ ውጭ ለመውጣት ያደረጉትን ጥረት አስመልክቶ በዛሬው ዕለት ጋዜጣዊ መግለጫ ሰጥቷል። የመከላከያ ሰራዊት የግንባታ ስራዎች ዋና አስተባባሪ ሌተናል ጀነራል ባጫ ደበሌ ሰሞኑን በአጣዬ ከተማ በተፈጠረው ግጭት ከመኖሪያ ቤታቸው የተፈናቀሉ ነዋሪዎችን ለመመለስ እየተሰራ እንደሚገኝ ተናግሯል። ሌተናል ጀነራል ባጫ በመግለጫቸው ሰራዊቱ እስካሁን በአጣዬ ከተማ ላይ ጥቃት እየፈጸሙ የታጠቁም ሆነ የሰለጠኑ ኃይሎችን አለማግኘቱን አረጋግጠናል ብሏል።
ግጭቱና ይሄ አሁን በቤኒሻንጉል እነ ኦነግ የሚያደርጉት አይነት ነገር አንድ አይደለም። እኔ አጣዬ ላይ የተደረገና ሌላ ቦታ የተደረገው ነገር አንድ ነው የሚል ነገር የለኝም። እስካሁን ድረስ አጣዬ ላይ የታጠቀ የሰለጠነ ዩኒፎርም ያለው ምናምን ሰራዊትን የገጠመ የለም። የሚዋጋኝ ገበሬ ነው።
የመከላከያ ሰራዊቱና የአማራ ልዩ ኃይል የክልሉን ሰላም ለማረጋገጥ ተቀናጅተው እየሰሩ ይገኛሉ ተብሏል። በአማራ ክልል የተነሳውን ግጭት አስመልክቶ ኮማንድ ፖስት በ9 ወረዳዎችና በ5 ከተሞች መቋቋሙን በመግለጽ ኮማንድ ፖስቱ ከተቋቋመ በኋላ ጥቃቱን የፈጸሙ አካላትን ለሕግ ለማቅረብ እየተሰራ መሆኑን የመከላከያ ሰራዊት የሕዝብ ግንኙነት ዳይሬክቶሬት ዳይሬክተር ኮሎኔል ጌትነት አዳነ ገልጿል።
ኮማንድ ፖስቱ አሁን እየሰራ ያለው ስራ ምንድን ነው ከተቋቋመ በኋላ የሚለው የመጀመሪያው በተረፉ ቤቶች እንኳ ሰዎች ተመልሰው እንዲኖሩ ያልተቃጠሉ ያልወደሙ ካሉ በእነሱ ተገንቶ ሰው እንዲገባ የማነሳሳት፣ ህዝብን በስፋት የማወያየት፣ መስተዳደርን የማደራጀት መልሶ የማዋቀር ጉዳይ፣ በወንጀል የተጠረጠሩትን የመያዝ የማደን ስራ እየተሰራ ነው ያለው። እንደገና ደግሞ ከቤት ንብረታቸው የተፈናቀሉ ወገኖችን የሚረዳ አካል ሲኖር ለሱ ምቹ ሁኔታ በመፍጠር ላይ እንዳለ ሊታወቅ ይገባል።
የመከላከያ ሰራዊት የግንባታ ስራዎች ዋና አስተባባሪ ሌተናል ጀነራል ባጫ ደበሌ እንዳሉት በ social ሚዲያዎች ላይ መከላከያ ሰራዊት አባላት ለኦነግ ሸኔ ያስታጥቃሉ ተብሎ የሚሰራጨው መረጃ ከእውነት የራቀ ነው። እንዲህ አይነት መረጃዎች ሰራዊቱን ለመከፋፈል የሚደረጉ ሙከራዎች ናቸው ብለዋል። ሌተናል ጀነራሉ በመግለጫቸው ከሰሞኑ የህወሓት አባላት በሀሰተኛ መታወቂያ በመታገዝ ወደ ውጭ ለመውጣት ያደረጉት ሙከራ በሰራዊቱ መክሸፉን ገልጿል።
ጁንታ ወደ ውጭ ይወጣለሁ ብሎ ያቀደው እቅድ በጣም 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 አስቸጋሪና ከፍተኛ ስራ እንድንሰራ ያደረገን በመሆኑ ነው። የጁንታ ወደ ውጭ የመሄድ ጉዳይ ያከተመ ነው። ከእንግዲህ በኋላ የሚሆነው እና እየሆነም ያለ ነገር ምንድን ነው? ጉልበት የሚጠይቅ ጽናትና ታጋሽነትን የሚጠይቅ ስራ ቢሆንም ከገቡበት ቦታ ገብቶ ለማውጣት ሰራዊታችን በቁርጠኝነት እየሰራ ነው።
የመከላከያ ሰራዊቱ በህዝቡ ላይ በአደባባይ ጥቃት የፈጸሙ ኃይሎች ላይ እንዴት እርምጃ መውሰድ ተሳነው ተብሎ ለቀረበላቸው ጥያቄ ምላሽ የሰጡት ኮሎኔል ጌትነት አዳነ አሁን እየተከሰቱ ያሉ ጥፋቶች መደበኛ ጦርነት ባለመሆናቸው በአጭር ጊዜ የሚጠናቀቅ እንደማይሆን ዜጎች መገንዘብ ይኖርባቸዋል።
ይሄ ቅይጥ የሚባሉት አይነት ውጊያዎች መልከ ብዙ ናቸው። የሸማቂ በተለያየ መልኩ ደግሞ በኮንትሮባንዲስትም በሌባም ወንጀለኛም በሚኖርበት ጊዜ የተደበቀን ኃይል ከህዝብ ጋር ተመሳስሎ ያለን ኃይል ለማውጣት የሚደረግ ጥረት ስለሆነ የራሱ ስልት የራሱ የሆነ ጊዜ የሚጠይቅ ነው። እንደ መደበኛ ጦር በአጭር ጊዜ የምትመታው እንዳልሆነ ልንገነዘብ ይገባል።
በመላው ሀገሪቱ በተለይም ብሔርን ተገን አድርገው ህዝብን ከህዝብ የሚያጋጩ አካላትን ማንነትና ስራቸውን አውቆ ችግር ውስጥ ባለመግባት ዜጎች የቀድሞ አብሮነታቸውን ማስቀጠል እንደሚኖርባቸው ተገልጿል።